አዎ teacher፣ በደንብ ተረድቻለሁ። ልዩነቱ በእግራቸው መካከል መሆኑ በደንብ ገብቶኛል ያለ።
በቆሎስ መጀመሪያ ሽሮ ነው በርበሬ ነው የሚገባው። እንደው ደግሞ እቺ ሴትዮ ትጨቃጨቃኛለች። ነገሯ እንደው ውሃ ቀጠለ።
ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
የተመሰገነ።
አሜን።
በጅብ ልበላ።
የምርህን?
አዎ፣ ለጥቂት አምልጫለሁ።
የት ነው?
ሽጉጡን ካነሳው ወይ ሊቀድመኝ ይችላል በሌላ፣ በቃ ተጨነቁ። ሌላ ላበላብ
አንቺ ግን ሳይሽ በጣም ያው በግልጽ አነጋገር ፈጣጣ ነሽ። ምንም
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድትጀምሩት በአክብሮት እየጋበዝኩ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
በዚህ አጋጣሚ አንድ ገጠመኝ ላውራ። በሙዚቃ ኢንዱስትሪ ውስጥ ልጅቷ በጣም ነው የምታምረው። ስቱዲዮ ውስጥ እኛ ቁጭ ብለን መታ ዘፈን አታውቅም። ዘፈን ነው የምፈልገው አለች። ምን አይነት፣ የማንን ነው የምትወጂው ንገሪን፣ እንደዚህ ምናምን። የቴዲን። አሁን ሴት ልጅ ዘፋኝ ሆና የቴዲን ካለች ዝፈኝ አትላት። መስማት የምፈልገው flavor አለ እኔ የሆነ የሰው የሆነ ዘፈን አስብዬ ነው። እሺ ብላ እኔ ያልኳቸውን ዘፈኖች ዘፈነች። ተስማማን ዋጋ። ከዛ ደውላ የሆነ ሰው ስጠራ መጣ። ምንም አላወራንም። ስንት ነው ያልከው አለኝ። ከፈለኝ። ሄደ። ምንድን ምንሽ ነው አልኩኝ። ባሌ ነው አለች። እሺ አልኩኝና ቁጭ ከዛ ተመልሶ መጣና ምን ቶሎ ብሎ ምናምን ሆኖ ጭኖ ከእሷ ጋር ወደ ቤት ወሰደኝ። ምንድን ነው ብዙ ብር ነው የተከፈለኝ። ስንት ነው ሲል ሁለት ስራ እንደዚህ እንደዚህ ሲል ዋጋውን ስነግራቸው መጥቶ cash ነው የሰጠኝ። እኔ ጸጥ ነው ያልኩኝ። በቃ ዝም ብሎ የትም ይውሰደኝ እሄዳለሁ። ደግሞ ብሩ አስፈልጎኛል የሆነ ሳለ ገባን ቤት ያስፈራል። ቤት በቃ የሆነ ትልቅ luxury ቤት ውስጥ ነው። አሃ ለዜማው ሊመጣ ነው። እነሱ ሁለቱ ይጨቃጨቃሉ።
ለካ እንዲህም አለ። ሆሆሆ።
አየው ብር እኔ ነኝ የከፈልኩ። ስለዚህ እኔ የምልህን አይነት ስራ እሱ የሚልህን ተው። እሱ ግን እውቀቱ አለው የሙዚቃ፣ እሷ የላትም። ድምፅ ነው ያላት። በጣም ቆንጆ ነው። በጣም ድምጿ ያምራል። ማታ ላይ እንደምንም አንዱን ዘፈን ጨርሼ አስጠናዋት።
ግጥምና ዜማ።
ግጥምና ዜማ እና record እያደረግን ማለት ነው። እዛ በቃ ጨርሻለሁ፣ እኔ ልውጣ አልኳቸው። እሺ ልሸኝ ብሎኝ አብሮኝ እየሄደ ሽጉጥና 50,000 ብር፣ ይቺ ልጅ ከዘፈነች እገልሃለሁ አለኝ።
እንዴ ከጨረስክ በኋላ መጀመሪያ ፈቅዶላታል እንዴ?
እኔ no ከእሷ ጋር ሁሉን ነገር አንድ ላይ ሆኖ ነው የሚያደርገው በደስታ። ግን በኋላ ላይ ጭኖኝ ሄዶ የቱ ጋር መሰለ ይሄ ወደ ዮሴፍ ደግሞ እኔ ዜማው ላይ ነኝ፣ ሙዚቃ ውስጥ ነኝ፣ እንደዚህ ቁጭ ብያለሁ። ቁጭ አደረገና አቁሞ ጨለማ ውስጥ ወደዛ ነው የዞረው። በዚህ ልብረር እኔ አሁን ቤት በቃ አሁን ወይኔ ዘፈን አልኩ። አዎ አያወራም። ሽጉጡን ካነሳው ወይ ሊቀድመኝ ይችላል በሌላ፣ በቃ ተጨነቁ። ሌላ ላበላብ በሩን እንደዚህ ነካው፣ በዚህ ጋርም እንደዚህ ቆልፎታል። ምረት 50,000 ብር ነው።
እኮ ምረት ማለት ምን?
ሽጉጡ ምን ይሻላል? ሽጉጡ ማለት አላዘፍናትም፣ ዘፈን አልሰጣትም ነው። ሲም ካርዷን ብቻ ስጠኝ እንዳደቡላ 3 ወር በኋላ እኛ ካናዳ እንሄዳለን። ከወለደች በኋላ ከዛ መተን ምናምን ሲለኝ እኔ የሰው life ውስጥ በዘፈን ከምገባ ብዬ 50,000 ብሩን አምጣው ብዬ አለ።
ተጨማሪ
ልጅቷማ ከዘፈነች ትበጠብጧለች፣ ማንም አይደርስባት። ጎበዝ ልጅ ትደንሳለች፣ መልክ ምን በቃ ለ entertainment ኡ የምትሆን ልጅ። በቃ አሁን ይኸው ወደ ስንት ዓመት ነው ዘፈን እሷም አለች፣ ዘፈኑም አለ።
አለ እሱ ዘፈን። ዘፈኑም አለ፣
እንዲህ ነው የምንባባለው። ምንም ባላወቀ በቃ መቼ ብዬ አሁን ሶስት ልጅ ወልዳለች። ዋናው እሱ ነው።
ሚስት ለራት ክሽን ያለ ጣፋጭ አትክልት ሾርባ ሰርታ ለባሏ ታቀርባለች። ባል በጣም ይጣፍጣል። ኦ፣ ለመሆኑ አትክልቱን ከየት ነው የገዛሽው? ሚስት ከመላኩ ሱቅ ነው የገዛሁት። ባል አፉ ውስጥ የነበረውን ሾርባ እየተፋ ፑ ዴ ምን ነካሽ? መላኩ የስንት ጊዜ ጥላቴ መሆኑን እያወቅሽ እንዴት ከሱ ትገዣለሽ? መርዝ ጨምሮበት ቢሆንስ? የዚህን ያክል እንኳን አይጨክንም ብዬ እኮ ነው። ግን ለምን መርዝ መጨመር አለመጨመሩን በውሻችን ችሎ ላይ አናረጋግጥም? ችሎ ችሎ ብላ ትጣራና ከአትክልት ሾርባው ትንሽ ሰጥታ ታበለዋለች። ችሎም ሾርባውን ጠጥቶ ምንም ሳይሆን ወጣ። ሚስት አየህ፣ አትክልቱ በመርዝ የተበከለ አይደለም። ባል ጥሩ በቃ ራታችንን መብላት እንቀጥል ይልና መብላታቸውን ይቀጥላሉ። ትንሽ ቆይቶ ሰራተኛቸው የየዋን እያቀለጠች ትመጣለች። ሚስት ምን ሆነሽ ነው የምትነፋረቂው ደግሞ? ሰራተኛ ችሎ ችሎ ሞተ እትዬ፣ ችሎ ሞተብን እኮ ችሎ ሞተ ብላ እያለቃቀሰች ተመልሳ ወደ kitchen ትጓዛለች። ባል አየሽ ነግሬሽ ነበር እኮ ምግቡ ተመርዟል፣ በቃ መሞታችን ነው። ከመሞታችን በፊት ግን ሳልነግርሽ ብቀር የሚቆጨኝ አንድ ኑዛዜ አለኝ። እያለቀሰች ሚስት ምንድን ነው እሱ? አንቺ ቤት በማትኖሪበት ጊዜ ከሰራተኛችን ጋር ከደብሪቱ ጋር ማለቴ ነው አንሶላ እንጋፈፍ ነበር። ሚስት እኔም ሳልነግርህ ብቀር የሚጸጽተኝ ኑዛዜ አለኝ። ምን? ሶስቱም ልጆቻችን ከአንተ ሳይሆን ከዘበኛችን ማስረሻ ነው የተወለዱት። ሚስት ይህን እንደተናገረች ዘበኛቸው ማስረሻ ሳሎን ቤቱን ብርግድ አድርጎ ይገባና ጌቶች፣ ችሎን በመኪና የገጨው ሰውዬ እኮ ካሳውን እከፍላለሁ አለ። አላለም።
አንድ ገጠመኝ አለኝ እና ማለት ሁለተኛ የህይወት እድል አግኝቻለሁ ብዬ አስባለሁ። እና ባነሳው ደስ ይለኛል። በጅብ ልበላ።
የምርህን?
አዎ፣ ለጥቂት አምልጫለሁ።
የት ነው?
ኮቪድ ነው ወቅቱ እና ከዛሬ 2 ዓመት 3 ዓመት በፊት ማለት ነው። ጂም ነበር የምንሰራው። የጂም ልጆች በጀማ አንድ ላይ አሁን ቤተ መንግስት እየተሰራ ያለው ተክልዬ የሚባለው ታውቀው ከሆነ እዛ እየወጣን እንሰራ ነበርና ላይ ስንደርስ የሆነ ጅቡ አንድ ተለቅ ያለ ጅብ እንዲህ እያለ መጣና መንገዱን አቋረጠ። ከዛ ሂድ ምናምን ምናምን ብለን ከኛ ጋር የነበረችው የጓደኛችን ባለቤት የያዘችውን ውሃ አልወረወረችበት። ለካ ጅብ ስትፈራ ነው የምትወረውረው ያውቃል። እንደፈራ ገባች። ከዛ ከኋላው ሌላ አራት ጅብ ማለት ነው እየተከተሉ መንገዱን ዘጉት። መንገዱን እንደዚህ ዘጉት ማለት ነው። ከዛ እንዴት እንድረስ? ከዛ የኔ ጓደኛ አላይም ብሎ ዞሮ አንድ ሁለት እያለ ይጮሃል፣ አንድ ሁለት እያለ ይጮሃል፣ አላይም ብሎ ማለት ነው። ከዛ እሷ እንግዲህ አንቺ የሰፈር ልጅ ነን ጅብ በካንቺ ነው ብሎ ስትይ አልነበር እንዴ ምናምን ስለው ጅብ የሚሄደው ሲጮህበት ነውና እልል በለው አለች። ከዛ እኔ እና እሱ እየተግባ እልል እልል የት ይንቀሳቀሱ። መጨረሻ ላይ ትልቁ ጅብ ማለት ነው እንደዚህ ዘግቶታል ማለት እና እንደዚህ ይሄዱና እንደዚህ ይመለሳል። ወደኋላ ወደፊት እያሉ ነው የሚዘጉት። ተንኮለኛ ነው ባይዘው በጣም የገረመኝ። ከዛ እንደዚህ ዞር አለና እንዲህ ሁለት እግሩ እንዲህ አደረገና ጥርሱ እንዲህ ያለ አይደል በቃ ሊነክሰን የሆነ ሹል ትንሽ ድንጋይ ብድግ አደረኩና ተከተለኝ አልኳት። ዋ ምናምን ብዬ እየሮጥኩ ስሄድ ክፍት አደረጉልኝ። ከዛ እየሮጥኩኝ ስሄድ ከዛ ጓደኛዬ እኔን ተከትሎ ዞር ስንል እሷ ቀረችብን። እንዲህ ስንል ከመቅጽበት መጣ እኛ ጋር ደረሰች። አንቺ ግን ሳይሽ በጣም ያው በግልጽ አነጋገር ፈጣጣ ነሽ። ምንም ምንም ገና መጀመሪያ አካባቢ ያየሁሽ ሰሞን ነው በጣም የዚች ልጅ ድፍረት የሌለ ነው እያልኩ ነበረ።
ምን አይነት ነው?
እንደዚህ ፈጣጣ ያደረገሽ ልልሽ ነው።
ፈጣጣ ነው ቃሏን ቀይራት።
እሱ ይገልጸዋል ብዬ ነው እንጂ ያው ላሽሞንሙኖ ካልኩ ያው ደፈር የማለት ነገር አለሽ ምናምን ማለት ይቻላል።
ፈጣጣ አይደለሁም። ደፋር፣ በራስ የምትተማመን ሴት እንጂ ፈጣጣ አይደለሁም።
አዎ።
ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ አይደለሁም።
አዎ፣ ፈጣጣ ማለት እኮ እንደዚህ የሚደፍር ማለት ነው።
ፈጣጣ ትርጉሙ ሌላ ነው። ፈጣጣ ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው የማደርገው። በራሴ በጣም ነው የምተማመነው። የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝን ውጤት አምጥቼ አስተማሪዎቼን አኩርቼ ነው የወጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምጽ የለሽም የትም አትደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም። ሰው አክብሬ ነው የምሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነኝ።
ገጠመኛለች 994።
ያው አብዛኛው ሰው like ሰው አንመስለውም System የምንመስለውም አለ።
ኮምፒውተር።
በግ ጠፋብኝ፣ በሬ ጠፋብኝ ይሉናል እየደወሉ።
እንዴት ነው ስታነሱ ስልኩን የምትሉት እንዴት ነው?
ጤና ይስጥልኝ ኢትዮ ቴሌኮም ቤተልሔም ነኝ። እባክዎ ምን ልርዳው?
የ25 ብር ካርድ ሞልተን መልሶ ዜሮ ይሆናል። እየተቀረጸ ይቀረጽ፣ ሺህ ጊዜ ቅረጹ፣ ሺህ ጊዜ ቅረጹ። እሺ ትዳርስ እንዴት ነው?
ትዳር አላገባሁም።
አላገባሽም። ስለዚህ አሁን ይቀጥላል መደወሉ። ወገብ ሲባል ትሰሚያለሽ?
ይለፈኝ።
አረ የሆነ ወገብ በይ።
የነጻነት ወገብ።
ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
የተመሰገነ ይሁን።
አሜን።
እሱ ጋር ያለው የለሁም የለሁም የነገረኝንም አንዱን አልሰማሁም። እኔው በሽተኛ ወይ አልሞታልን እሱ ላይ ጥሎበት እንደኔው ይሁን።
በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
ማለት በቆሎ ውስጥ መጀመሪያ ሽሮ ነው በርበሬ ነው የሚገባው። እንደው ደግሞ እቺ ሴትዮ ትጨቃጨቀኛለች።
ኧረ ሙያ
ነገሯ እንደው ውሃ ቀጠነ ነው። ሽሮውን ልጨምርና ጠይቃታለሁ ምን እንደሚገባ።
ኧረ ጨምረች። በቆሎ ውስጥ ኧረ
እሰይ ሸግ ያለ ክረምቱ።
የት አባት ሙያ ይላል አባት።
አቀጠንኩት እንዴ ነገር።
አ? በቆሎ በሽሮ።
ቆይ ልጨምርበት እንዴ። እትይ ደግሞ ትጨቃጨቀኛለች።
እንዴት እንዴት እንዴት!
እትይ።
አይቀርም።
አቤት ታፈሱ።
ግራ ገባኝ እኮ።
ምንድን ነው ግራ የገባሽ?
መጀመሪያ በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
ኋላስ?
አንቺ እኮ አታረጊውም አይባልም።
እና
መድኃኔዓለም አባቴ ምንድን ነው ይሄ?
በቆሎ በቆሎ።
እና በቆሎ ሽሮ ይገባል እንዴ?
መሰለኛ።
መሰለኝ። ታይ ቆይ ተበያታለሽ። ይገባል ብለሻል አይደለ? በቆሎ ውስጥ ሽሮ እንዴት እንደሚገባ በልተሽ አሳይኝ።
አቤት።
ነይ ያዥ፣ ነይ ያዥ። ታፈሱ፣ ኧረ ታፈሱ፣ ያለ እድሜ ሽበት አታስወጪኝ። ኧረ ታፈሱ፣ እኔ መንገድ ላይ እኮ ብቻዬን ማውራት ጀመርኩ ባንቺ የተነሳ። መንገድ ላይ እኮ ሰንደል እንደዚህ ሰክቼ መሄድ ነው የቀረኝ ባንቺ የተነሳ። ምንድን ነው መቀለጃ እንዴ በተወደደ ሽሮና በርበሬ አንቺ እንደዚህ የምትጫወችበት?
ትምህርት ቤት ያ ባዮሎጂ teacher እያስተማረ ባዮሎጂ እያስተማረ መምህሩ እሱ እጁን አውጥቶ ጥያቄ አለኝ አለ። ካፌ ምንድን ነው ጥያቄ? Teacher፣ በሴትና በወንድ መካከል ያለው ልዩነት ምንድን ነው አለ።
የተረገመ። እሺ።
መምህሩ ተናደደና ተነስ ቆም፣ እዛው እንደቆምክ ጠይቃለሁ ትመልሳለህ አለው። እሺ አለ። የአባት ጫማ ቁጥር ስንት ነው አለው። 42 ያለ የአባቱን ጫማ ቁጥር።
እሺ፣ 42።
እሺ የእናቴስ አስኑ ሲባል 28 አለ። 28። አሁን በሁለቱ መካከል ያለው ልዩነት ገባክ አለው። አዎ teacher በደንብ ተረድቻለሁ። ልዩነቱ በእግራቸው መካከል መሆኑ በደንብ ገብቶኛል ያለው።
ይመቸው ይመቸው።
አይረሳም አጎታችን ነው የሚለኝ በእግራቸው መካከል መሆኑን ልዩነቱ በደንብ ተረድቶኛል teacher አመሰግናለሁ ብሎ ቁጭ አለ።
እንደውም ወላጅ አጣ።
ሄደ ወላጅ አምጣ።
የወራጁ ታሪክ እዚህ ጋር ይቀጥላል።
ሂድ ወላጅ አምጣ ስለው ነው ሄደው ወራጅ ሰብሮ መጣው እና
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ እስከማድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's